ሴት ልጅ በህልሟ መጠጥ ስትጠጣ ካየች ስሟን የሚያጠፋ ወይም ደግሞ ስሟን የሚያጎድፍ ተግባር ላይ መሰማራቷን ህልሙ ያሳያል። እናም አንዲት ሴት አላሚ ይህን ህልም በምትመለከትበት ሰዓት ስሜን የሚያጎድፈው ተግባር የትኛው ነው፣ በምን ተግባር ላይ ተሰማርቻለሁ ብላ ራሷን እንድትፈትሽ የሚመክር ህልም ነው። ንጹህ ውሃን እየጠጣች ከተመለከተች ለነገሮች መሳካት በምታደርገው ጥረት እርካታ እንደምታገኝ ያመላክታል። በነገራችን ላይ በቀጥታ ከኛ ጋር ለማውራት እንደዚሁም ተከታታይ የህልም ፍቺዎችን ለማግኘት የቴሌግራም private channel መቀላቀል ይችላሉ። እንዲሁም ማንኛውንም የምክርና የማማከር አገልግሎት የሚያገኙ ሲሆን ይሄ ሁሉ ታዲያ በአመት 50 ሺህ ብር ሳይሆን፣ በአመት 10 ሺህ ብር ሳይሆን የአመት ፓኬጅ በ500 ብር ብቻ ነው የምትገዙት። ይህም ተፈጻሚ የሚሆነው ከስር በምታዩት የባንክ account ክፍያውን በመፈጸም ደረሰኙን ከላይ በምታዩት የቴሌግራም account screenshot በመላክ ነው። ሰላም፣ እንዴት ናችሁ? የቻናሌ ቤተሰቦች፣ ዛሬም እንደተለመደው በህልም ፍቺ ተገናኝተናል። ህልሞችን እያነሳን ፍቺያቸው ምን ሊሆን ይችላል፣ እንደዚሁም የህልም ትርጉሞችን እንዴት መረዳት እንችላለን የሚሉትን ንጽረ ሀሳቦች አብረን የምንመለከት ነው የሚሆነው። እናንተም እንደተለመደው like፣ share እንደዚሁም ደግሞ አዲስ ከሆናችሁ subscribe በማድረግ በከበረ ስጦታችሁ አብራችሁን ቆዩ። ከላይ እንደተመለከትነው በህልም ሴት ልጅ ውሃ ስትጠጣ ምን ሊያመላክት እንደሚችል የህልሙን ትርጉም ተረድተናል። ቀጥሎ የምናያቸው የህልም ትርጉሞች ጭራቅን በህልም መመልከት፣ እንደዚሁም ደግሞ ዝሙትን በህልም መመልከት ምን አይነት ትርጉም አላቸው የሚሉትን ፍቺዎች አብረን የምንመለከት ነው የሚሆነው። እስከ ቪዲዮ መጨረሻ ከቆያችሁ ደግሞ ሀሪፍ tip አላችሁ። በህልም ጭራቅን መመልከት ሲያባረራችሁ ሊሆን ይችላል። ከኋላችሁ ሲከተላችሁ፣ እያራወጣችሁ፣ እናንተ ከፊት እየሸሻችሁ በህልሞቻችሁ ጭራቅን ስታዩ ሀዘንና ችግር፣ መጥፎ እድል ወደ ህይወታችሁ እየመጣ መሆኑን፣ ወደ ህይወታችሁ እየተቃረበ መሆኑን የሚያመላክት ህልም ነው። ይህ ህልም አንዳንዴ ነገሮች ከመከሰታቸው በፊት እንደዚሁም ከመሆናቸው በፊት የሚያልሙ ሰዎች አሉ። ምክንያቱም ህልሞች ነገሮች ከመሆናቸው እንደዚሁም ወደፊት የሚፈጠር ነገር፣ አሁን ላይ የተፈጠረ ያለ ነገር እንደዚሁም ደግሞ ያለፈ ነገርን የምንረዳበት ድራማዊ ክስተት ነው። ይህንኑ ህልም አልማችሁ ጭራቁን ከገደላችሁት፣ ታግላችሁ ካሸነፋችሁት የስኬት መንሰላል ላይ እንደምትወጡ፣ ቸግሯችሁ የነበረውን ነገር ድል አድርጋችሁ ወደ አዲስ ህይወት ሽግግር እንደምትሸጋገሩ የሚያመላክት ህልም ነው። በህልም ዝሙትን መመልከት፣ ዝሙት ስትሰሩ ከዝሙት ጋር በተያያዘ የሚታለሙ ህልሞች ምን ያመላክታሉ የሚሉትን ፍቺዎች አብረን እናያለን። አንድ ሰው በህልሙ ዝሙት እየፈጸመ ከተመለከተ ህገወጥ የሆነ ተግባር ሊፈጽም እያሰበ መሆኑን ያመላክታል። ህገወጥ ማለት በማንኛውም መልኩ ሰዎችን ሊሸነግል፣ ሰዎችን ሊያታልል፣ እንደዚሁም ራሱን ሊሸውድ እንደሆነ የሚያመላክት ህልም ነው። ከዚህ ጋርም በተያያዘ አንዲት ሴት ዝሙት ስትፈጽም ካየች የባሏን ፍቅር መጠበቅ እንደሚሳናትና በዚህም የተነሳ ንዴቷን መቆጣጠር እንደማትችል የሚያመላክት ህልም ነው። ከዚህም የተነሳ ቁጡ ሴት እንደሆነችና ማስፈራራትና ንጭንጭ የምታበዛ እንስት መሆኗን የሚያመላክት ህልም ነው። አንዲት ሴት ከባሏ ጓደኛ ጋር ዝሙት ስትፈጽም ካየች በተግባር ባሏ ችላ እንደሚላት ያመላክታል። ይህም ማለት ባሏ ለሷ ጊዜ እንደማይሰጣት እንደዚሁም ከላይ ከላይ መስሎ የመታየት ፍቅር ለሷ እንዳለው የሚያመላክት ህልም ነው። እናም አንዲት ሴት አላሚ ይሄን ህልም በምትመለከትበት ሰዓት ባሏ ለሷ የተሟላ ፍቅር እንደሌለው መገንዘብ እንደምትችል የሚያስረዳ ህልም ነው። እንደዚሁም ወጣት ሴት በህልሟ ዝሙት ስትፈጽም ካየች ደስታን ለማግኘት ያልተለመደ ጀብዱ ውስጥ መግባቷን እንደዚሁም ደግሞ ከአቅም በላይ የሆነ ደስታና እርካታን ለማግኘት ከመስመር ያፈነገጠ ስሜት ውስጥ መግባቷን የሚያመላክት ህልም ነው። አሁን ደግሞ ከዝናብ ጋር ተያይዞ የሚታለሙ ህልሞች ዝናብን በህልም ማየት፣ ዶፍ ዝናብ ሲዘንብብን ማየት፣ እንደዚሁም በቆርቆሮ ቀዳዳ ንጹህ ውሃ ወደኛ ሲዘንብ መመልከት ፍቺው ምን ሊሆን እንደሚችል እናያለን። አንድ ህልመኛ ዝናብ ሲዘንብ በመስኮት ሆኖ ከተመለከተ በጣም ጥሩ ህልም ነው። በፍቅር ህይወት ደስታን ያገኛል ማለት ነው። ይህ ህልም በሴትም በወንድም በአንድ መልኩ የሚፈታ የህልም ፍቺ ነው። የተጣራ ዝናብ ሲዘንብባችሁ፣ ንጹህ ዝናብ ሲዘንብባችሁ በድንገት ቁጭ ባላችሁበት ሀብትን ያመላክታል። መልካም ህይወት እንደዚሁም አስደሳችና ተድላ የሞላበት ዘመንን ያመላክታል። ከዚሁ አስደሳች የዝናብ ህልም ፍቺ ጎን ለጎን በዝናብ ጨቂታችሁ ከተመለከታችሁ ገንዘብ ውስጥ እንደ መዋኘት ተደርጎ ይወሰዳል። ከዚህ ህልም በኋላ ታዲያ ሀብት፣ ብልጽግና ወደ እናንተ እንደሚቀርብ ህልሙ እጅጉን ያስረዳል።
ይህ ህልም እንግዲህ በተቃራኒ መልኩ ይፈታል። በጥቁር ዳመና የሚወርድ ዝናብ ማየት በሚያከናውኑት ተግባር ውስብስብ ችግር ሊገጥሞት እንደሚችል ያመላክታል። ስለዚህ አንድ አላሚ ይሄን ህልም በሚመለከትበት ሰዓት ውስብስብ ችግር ውስጥ ሊገባ ስለሆነ እየሰራ ያለውን ስራ በማስተዋልና በማጤን እንዲሰራ የሚመክረው ህልም ነው። በተጨማሪም ዝናብ ከሩቅ እየመጣ ሲመታን ስንመለከት ምኞታችን እንደሚሳካ፣ ፈጣን የሆነ ለውጥ ወደ ህይወታችን እንደሚመጣ የሚያመላክት ህልም ነው። እቤት ውስጥ ሆነው ዝናብ ድምፅ መስማት በጣም ጥሩ ሀብትና ደስታ እንደሚገኝም ያመላክታል። በቆርቆሮ ቀዳዳ ንጹህ የዝናብ ውሃ ሲወርድ ማየት ያልታሰበ ደስታ ያጋጥሞታል። ውሃው ድፍርስ ከሆነ ግን ተቃራኒው ፍቺ ይይዛል። የዝናብ ድምፅ እየሰሙ ባልተጨረሰ ስራ ሲጸጸቱ ወይም ደግሞ ባላገባደዱት ስራ ሲበሳጩ ማለም በሌሎች ሀብትና ወጪ ደስታ ማግኘት ነው። በሌሎች ሰዎች ላይ ዶፍ ዝናብ ሲወርድ እንደዚሁም ዝናብ ሲዘንብባቸው መመልከት አንዳንድ ሰዎችን ከህይወቶ ሊያገሉ ወይንም ሊያስወጡ እንደሚችሉ የሚያመላክት ህልም ነው። አሁን ደግሞ ከታክሲ ጋር ተያይዞ የሚታዩ ህልሞች ፍቻቸው ምን ያመላክታሉ? እነዚህን ህልሞች ስትመለከቷቸው ፍቻቸውን በምን መልኩ መረዳት አለባችሁ የሚሉትን ንጽረ ሀሳቦች አብረን የምንመለከት ነው የሚሆነው። አንድ አላሚ በታክሲ ብቻውን ሲሄድ ከተመለከተ በጎ ነው። እርዳታ መፈለግንና ማግኘትን ያመላክታል። ከሰዎች በዛ ሰዓት ምንም አይነት ነገርን ቢጠይቅ ምላሹ መልካም እንደሚሆን የህልሙ ትርጉም ያስረዳል። ታዲያ ይሄን ህልም ስትመለከቱ ሰዎችን እርዳታ ለመጠየቅ ምንም እንዳታቅማሙ፣ ምክንያቱም መልሱ እሺ ስለሚሆን። ከሌሎች ሰዎች ጋር ተሳፍራችሁ ስትሄዱ ግን ሐሜትና አሉባልታን ያመላክታል። ታዲያ አንድ አላሚ ይሄን ህልም በሚያለምበት ሰዓት በውን ህይወቱ መታማት እንደዚሁም ለአሉባልታ መጋለጥ ድንቅ ሊሆንበት አይገባም። እርሶ ሲነዱ ማየት የጥረት አለመሳካት፣ ዋጋ የከፈሉበት የደከሙበት ነገር ዋጋ ቢስ እንደሆነ የሚያመላክት ህልም ነው። ታዲያ ከዚህ ህልም በኋላ ሌላ ስራ እንዲጀምሩ፣ የተሻለ ነገር እንዲሞክሩ፣ እንዲያስተውሉ የሚረዶት ህልም ነው። በህልሞቻችሁ ራሳችሁ ታክሲያችሁን ስትነዱ መመልከት። በስተመጨረሻ tip አላችሁ ብያችሁ ነበረ። የበር ህልሞችን እንደዚሁም በርን በህልም መመልከት ፍቺው ምን ሊሆን እንደሚችል እንመለከታለን። ቪዲዮ ከተመቻችሁ like እና share ማድረጋችሁ እንዳይረሳ፣ እንደዚሁም subscribe ያደረጋችሁ የዚህ ቁም ነገር አዘል ቻናል ቤተሰብ እንድትሆኑ ስል በአክብሮት ጠይቃለሁ። በር እንግዲህ በተለምዶ ከአንድ ቦታ ወደ ሌላ ቦታ እንቅስቃሴ የምናደርግበት፣ ከውጪ ወደ ውስጥ፣ ከውስጥ ወደ ውጪ የምንመላለስበት ግዑዝ ነገር ነው። በድሮ ጊዜ በህልም በር ሲታይ የሴትን ጾታ እንደዚሁም የሴት ልጅ ጾታን ያመላክታል ተብሎ ይታሰብ ነበር። እንደዚሁም በድሮ ጊዜ አባቶቻችን ህልሞችን ሲፈቱ አንድ ወንድ አላሚ በህልሙ በር በኃይል ሲከፈት ከተመለከተ የሚወዳት፣ የሚያፈቅራት፣ የሚጓጓላት ሴት ልጅ እንደምታመልጠው፣ ከሱ እንደምትለይ ይወክላል ብለው ያስተምሩ ነበር። ውድ የቻናሌ ቤተሰቦች፣ የዛሬው ህልም ፍቺና ትርጉም ይሄን ይመስል ነበረ። ለህልሞቻችሁ ትርጉሞችን ለማግኘት እንደማትጨነቁ አልጠራጠርም። እውቀት ብርሃን ነው፣ ማስተዋል ከእግዜር ነው። መንገዳችሁ ሚቅና፣ ያሰባችሁት ይሁን። ሁሌ መልካሙን ምረጡ። በቀጣይ እስከምንገናኝ ቸር ያቆየን።